ኢትዮ ቴሌኮም አመታዊ ገቢያችሁ ይሄን ያህል ቢሊየን ምናምን ነገር አስገብተናል የምትሉት የእኔ አስተዋጽኦ በደንብ እንዳለበት አሁን በደንብ እየተረዳው ነው። እኔ ላይ ብቻ ይሁን አይሁን አላውቅም፣ ግን ኢትዮ ቴሌኮም ካርድ ከሞላው በኋላ ከዛ ፓኬጅ እገዛለሁ። ከዛ ስልኬ ውስጥ የሚቀር ካርድ ይኖራል። ከዛ ፓኬጁ አለ ብዬ ወይ voice አውርቼ ወይም ደግሞ ኢንተርኔት ስጠቀም ስልክ ውስጥ ያለው የቀረውን ሳንቲም ወይም ደግሞ ብር ከጨረሰ በኋላ ነው ወደ ፓኬጁ የሚሄደው። መጀመሪያ የመሰለኝ ምናልባት by default የተከሰተ ነገር ነበር የመሰለኝ፣ ግን በተደጋጋሚ እንደዚ አይነት ነገር እየተከሰተ ነው ያለው እና ምንም አይነት ብር ሞልቼ ፓኬጅ ብገዛ ቀድሞ የሚጨርሰው ካርዱን ነው። ከዛ በኋላ ነው ወደ ፓኬጁ የሚሄደው። ድሮ የሚሆን የነበረው እንዴት ነው? ፓኬጁን ከጨረሰ በኋላ ካርዳችሁ እንደጨረሳችሁ ከነገራችሁ በኋላ በ notification ከዛ በኋላ ነበር የቀራችሁን ብር መጠቀም የሚጀምረው ማለት ነው። በጣም ደግሞ የገረመኝ ነገር ኢትዮ ቴሌኮም በጣም እየሰከሰ እንደሆነ የምታዩት ምንድን ነው? ያኔ 994 ላይ ደውላችሁ ዜሮን ስትጫኑ call center ማግኘት ትችላላችሁ። ያኔ ያላችሁን complain እና ችግር ካለም ያን ነገር ማሳወቅ ትችላላችሁ። አሁን ላይ ግን 994 ላይ ዜሮ የለም፣ call center ማግኘት አትችሉም እና ይሄ ነገር ራሱ more ለሌብነት እንዲጋለጥ ያደረገ system ነው ብዬ አስባለሁ። Unnecessary በሆነ መንገድ ብራችሁን መበላታችሁ ትክክል አይደለም። እንደገና እንደዛም ተበልታችሁ ደግሞ complain የምታቀርቡበት ወይም ደግሞ ቅሬታ የምታቀርቡበትና ችግሩን የምታስፈቱበት ደግሞ call center አለመኖሩ ሌላ በምክንያት የተደረገ ነው የሚመስለውና ሳፋሪኮም እንዴት ነው የሚያደርገው? ፓኬጅ ከገዛችሁ በኋላ ለምሳሌ 1000 ሜጋባይት ከሆነ የገዛችሁት 1500 ላይ ሲደርስ ከ500 በታች ሆኗል፣ ከ100 በታች ሆኗል፣ 50 ሜጋባይት በታች ሆኗል የቀራችሁ ፓኬጅ ብሎ text ይልካል። ኢትዮ ቴሌኮም ግን እንደዚህ እያደረገ ያለ። ስለዚህ ይህን ነገር ኢትዮ ቴሌኮም ሳያውቀው የሚያደርገው ነገር አይመስለኝም እና ብታስተካክሉት ጥሩ ነው። በጣም ተነቃቅተናል። Peace.